እሺ የኔ ውዶች፣ የኔ ማሮች፣ የኔ ቅመሞችዬ እንጀራ እየጋገርኩላችሁ ነው ዛሬ። እንዴት አድርጌ እንደምቀርጬ ባሳያችሁ ብዬ ነው፣ ግን ጭራሽ አይትን አይልም፣ አይመችም። ማርያምን እጭ አንዳንዴ የማይመች ነገር ሲሆን እንዴት እንደሚያናድደኝ አሁን ይታያል ብዬ አስባለሁ። እና እስኪ እንጀራችን አሁን በደንብ ኩፍ ብሎ መሰለኝ፣ ኩፍ ያለ ነገር ይመስለኛል። ነካ ነካ አድርገን እንጋግርና በደንብ፣ በነገራችን ላይ እንጀራ በደንብ ኩፍ ሲል ነው የሚያምረውና ኩፍ ሲል ያምራል ብዬ አስባለሁ። የኔ ማሮች፣ የኔ የዓለምነሽ YouTube channel ተከታታዮች like አድርጉኝ እሺ፣ አይከፈልበትም። Like ስታደርጉኝ ለእኔ እጠቀምበታለሁ። ለእናንተ ይህንን ምንም ላይመስላችሁ ይችላል፣ ግን ለእኔ like ካረጋችሁኝ በጣም ነው የምጠቀመው ማለት ነው። እና like ማድረጉን፣ ሀሳብ አስተያየታችሁን ደግሞ comment ማስቀመጣችሁን አትርሱ። እሺ፣ ሀሳብ አስተያየታችሁ comment ላይ አስቀምጡልኝ። አለምነሽ እንደዚህ አድርጊ፣ እንደዚህ ነው፣ እንደዚህ ነው ስትሉኝ እኔ ደስ እያለኝ ነው የምሰራው። እና ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እንግዲህ እንጀራ ያማረው ይምጣ ከኔ ቤት። ቆንጆ የኢትዮጵያ እንጀራን የመሰለ እንጀራ አቀርቤ አበላዋለሁ ትላላችሁ። ድንች እወዳለሁ። ድንችን ሰርቻለሁ። እንግዲህ ያው በጣም ነው ድንች ወጥ የምወደው በዚህ አጋጣሚ። እና በነገራችን ላይ ድንች ወጥ የምትወዱ ኑ ኑ ኑ ወደ አለምነሽ ቤት ኑ። አለምነሽ አብረን እንብላ እያለቻችሁ ነው። ድንች የምትወዱ ኑ አብረን እንብላ እያለቻችሁ ነው። Wow! ይኸው ሊጡን አታቅጥኑት። እንጀራ ስትጋግሩ ሊጡ መቅጠን የለበትም። እሺ፣ ሊጡ ደጎስ ማለት አለበት። አንደኛ አይኑን በደንብ ክፍትፍትፍትፍትፍት ይልላችኋል። ሁለተኛ ደግሞ የሆነ ስስ አይሆንም። እኔ ስስ እንጀራ ነገራችን ላይ አልወድም። በጣም ነው ከምጠላው። የእንጀራ እናት ምግብ ነው የምለው። ስስን እንጀራ የእንጀራ እናት ምግብ ብዬ ነው የማልፈው። ስስ አልወድም እና እንጀራ ስትጋግሩ ስስ አታድርጉ። ስስ እንጀራ ጥሩ አይደለም እና እንጀራውን ቆንጆ አድርጋችሁ ትጋግሩት። ደጎስ አድርጋችሁ መጋገር ነው እንጂ ስስ ስስ ከሆነ የእንጀራ እናት ነው። ውሃ በጣም እወዳለሁ ነገራችን ላይ እና ስስ አድርጋችሁ አትጋግሩት። እሳት ደግሞ ጨመር በደንብ ሳይሆን እሳቱን ጨመር እያደረጋችሁ ቀነስ፣ ጨመር እያደረጋችሁ ቀነስ ታርጉት። ይህን የመሰለ እንጀራ ነው የሚጋገረው። እዩት፣ እዩት፣ እዩት። ምክንያቱም ቃ ካለ ደግሞ ቃ እያለ እንጀራው ይሄ ፍርኖ ዱቄት ስለሆነ ቃ እያለ መውጣት አለበት። ምክንያቱም ፍሪጅ ውስጥ ስለምናስቀምጠው እንትን እንዳይልብን ማለት ነው። ስንበላው ጤነኛ እንድንሆን። ይሄ በካሜራ የሚቦካ ነገር ትንሽ ለሆድ አስቸጋሪ ነውና እያረጋችሁ ያወጣችሁ ሊጡ ካታያችሁ ይኸው ይሄ ነው። እንትኑ እንዲታያችሁ ብዬ ነው እንጂ ሊጡ ይኸው አገር ቤት ቢሆን እንደዚህ በማዞሪያ ነበር ምንጋግረው። የሰው ሀገር ግን ማዞሪያ ምናምን ምናምን የለም። ሰው ሀገር የሰው ነው ትላላችሁ እና ይኸው አሪፍ አድርጋችሁ መጋገር ነውና የኔ ውዶች የኔ ማሮች እውነት በጣም ነው የምወዳችሁ። ብዙ ልጆች አላችሁ የምታበረታቱኝ፣ አለምነሽ በርች የምትሉኝ አላችሁ። ብዙም ደግሞ comment ማታስቀምጡ አላችሁ። Comment ብታስቀምጡልኝ፣ ቪዲዮውን ብታዩልኝ። በነገራችሁ ላይ እናንተ ለእናንተ የማይመስላችሁ ለእኔ በጣም የሚመስለኝ አለ። ቪዲዮ ስታዩልኝ ለእኔ ይጠቅመኛል። አሁን ያው አገር ቤት ልገባ ነው። ደግሞ ሰዓት በጣም ነው የሚቀንስ። ለምን እንደሆነ አልገባኝም። አሁን አገር ቤት ልገባ almost አንድ ወር ቀረኝ፣ አገሬ ልገባ ማለት ነው። ስለዚህ አገሬ ልገባ ስለሆነ የእናንተን እርዳታ በደንብ እፈልገዋለሁ። በደንብ የእናንተን እርዳታ እፈልገዋለሁ ስላችሁ like እንድታረጉኝ፣ subscribe እንድታረጉ፣ share እንድታረጉልኝ ነው። ሌላ ነገር አይደለም። የእናንተን እርዳታ የምፈልገው። እግዚአብሔር ይመስገን የሰው መረዳት አልፈልግም። እግዚአብሔር ክብሩን ድንግል ማርያም ልጅ ይውሰድ። ሰርቻለሁ፣ ግን እናንተ like እንድታደርጉልኝ፣ share እንድታደርጉልኝ፣ subscribe እንድታደርጉኝ፣ እንድታበረታቱኝ ነው የምፈልግ። አያችሁ እንደዚህ ቃብሎ ሲወጣ እንጀራው አይበላሽም። አሁን ምጣዱ ጋም ሲል በደንብ ቀነስ ታረጉታላችሁ። እና ይሄ በነገራችን ላይ ሊጡን ከላዩ ስደርቡበት አይኑ ልም ይላል። ሊጥ መደረብ የለባችሁም። አሁን እኔ ይሄኛው አይኑ ልም አለ፣ ሊጥ ደረብኩበት። እንደዚህ በቀጭን አልወሰድኩትም አያችሁ፣ እና አይኑ ልም አለ። እና የኔ ውዶች እንጀራ የናፈቃችሁ ነው። እንጀራ እውነት አይናፍቅም አይባልም። እንጀራ በጣም ነው የሚናፍቅ። እመቤቴን እንጀራ ስማ፣ እኔ ምንም ልሁን ምንም ልብላ ምንም፣ ድሮ ራሱ ገጠር እያለሁ አገር ቤት እያለሁ የፈለገ ነገር ብበላ እንጀራ ካልበላሁኝ ትንሽም ብትሆን ሽርማጭም ብትሆን እንጀራ ካፌ ካልገባ አልጠግብም። አሁን ዳቦ ማዘር እንጀራ ከሌለ ዳቦ ትጋግርልናለች። እንጀራ እስኪቦካ ሊጥ ከሌለ ሊጡ ካልቦካ ማታ ከሆነ እንጀራው የሚጋገረው ዳቦ ኮፍ አድርገው ዳቦ ትጋግርልናለች። ግን የፈለገ ነገር ዳቦ ትጋግርልኝ እንጀራ ካልሆነ በስተቀር እኔ አልጠግብም። እንጀራና እናት አይጠገቡም። ልክ ነው። እንጀራና እናት አይጠገቡም የሚባለው እውነት ነው። እንጀራና እናት ምንም ቢበድሉም ሆነ ምንም አይጠገቡም። እና እንጀራ እንትን እያልኩኝ ነው፣ እየለበጠትኩት ነው። እና የኔ ውዶች የአሁኑ እንጀራ እንኳን እውነት ለመናገር አይ እኔ አውቄዋለሁ፣ አይኑ ብዙም እንትን አላለም፣ ግን ይሁን አሪፍ ነው። የእኔ ጥፋት ነው አውቄዋለሁ ጥፋቴን። መሆን ያለበት እንደዚህ ነው እንጂ እንደው እግዚአብሔር በሰላም ለሀገራችን መሬት አብቅቶና ሙክት የተጋገረ እንጀራ ከሀገራችን ከቤተሰቦቻችን ጋር ሆነን ለመብላት ያብቃን። ማርያምን ርእስማ እውነት የሰው ሀገር የፈለገ ነገር ቢሆን የሰው ሀገር የሰው ነው። የሰው ሀገር አላቆን በሰላም ለሀገራችን መሬት መሬቴ ለዛ ታብቃን። ማርያምን ከሰው ሀገር በቃችሁ ብላን ወደ ሀገራችን ለሀገራችን ታብቃን። እያወፈርኩት ነው መሰለኝ እንጀራውን። በነገራችን ላይ ስስ እንጀራ አልወድም። በህይወቴ የምጠላው ነገር ምንድን ነው ብላችሁ ብትጠይቁኝ ስስ እንጀራ ነው። ስስ እንጀራ አልወድም። እንጀራ የምወደው ወፈር ያለ ደጎስ ስትቆርሱት ልትጎርሱት ስትሉ ካፋችሁ ላይ የሚጣጣም መሆን አለበት። እንደው አይን የሌለው እንጀራ ደግሞ ደስ አይለኝም እና ካፋችሁ ላይ የሆነ ጣዕምና የሚሰጥ መሆን አለበት እንጀራ ስትጋግሩ ሆነ ራሱ አሁን ቤት ስትይዙ ከቤታችሁ እንግዳ ሲመጣ ስስ እንጀራ አቅርባችሁ አምስት ስስ እንጀራ ከምታቀርቡለት ይልቅ ሁለት አንድ ወፈር ያለ እንጀራ የምታቀርቡለት ነው የሚሻል። ማለት የቁጥር ዕዳ ነው። አምስት እንጀራ ብታቀርቡለት እመቤቴን የቁጥር ዕዳ ነው። ስስ ከሆነ በቃ የግምገማ ዕዳ ነው፣ የቁጥር ዕዳ ነው። ማለት ያ ሰው አምስት መሆኑን ያውቀዋል እና ይሳቀቃል ለመብላት። ወፋፍር ከሆነ ግን ሁለት ብታቀርቡለት ጉርስ ጉርስ አድርጎ ወዲያው ውሃውን ገጥ አድርጎ ጥጥት ሲያደርግ ጥግብ ይላል። ስስ እንጀራ ግን ወይ ከወጡ ጋር አይስማማም ደግሞ እኮ እመቤቴ ከወጡ ጋር አይስማማም ስስ እንጀራ። እንደ ወፍራም እንጀራ የመሰለ የለም። እንደዚህ ቅርብ ስታረጉት እንጥፍ ስታረጉት በቃ ዝምን እንትን ብሎ ዝንጥፍጥፍጥፍ ብሎ ጉርስ ታረጉታላችሁ። ስስ ግን ሀነስሙም ስስ ስስ ቆንጆ ስስ ኩታ ነው የሚያስፈልግ ለሴት ልጅ ደረብ አድርጋት ምትሄድ ከሹፌን ጋራ ስስ ኩታ ነው። ይሄ ስስ እንጀራ ምናምን እኔ አልወድም። እናቴ ራሱ ልጆቼ ስስ እንጀራ ጋግራችሁ እንትን አንዳንዴ ጥላን ገበያ ምናምን ስትሄድ ሊጥ አብኩታ አቅጥና ምናምን ከሄደች ይደክማታል ብለን መጋገር ከጀመርነ ልጆቼ ስስ እንጀራ ከምትጋግሩብኝ እኔ እስክመጣ ድረስ ራሴ በወፍራሙ በጋግረው ነው የሚሻለኝ፣ ልጆችን አላስገመግምም ነው የምትል። ልጆቼ አላስገመግምም ስስ እንጀራ እንትን አልልም ነው የምትል። አስታውሳለሁ አንዴ የሆነ ማህበር ደርሶባት ለቅሶ ሄደች እና የባለቤቷ የእናቴ የወላጅ እናቴ የባለቤቷ የወንድም ልጅ ነው ምናምን ሙቶ ለቅሶ ትሄዳለች። ለቅሶ ስትሄድ ከዛ ሳያት ሳያት መሼ። እንጀራው ደግሞ የማህበር እንጀራ ነው። እየመሸ ነው ሳይ በቃ 10 ሰዓት ነው ሳይ 9 ሰዓት ነው። እንዴ ያ ሊጡ ደግሞ የተቦካው ሊጥ በጣም ብዙ ነው በጣም። እና እንዴ እናቴ ቀረች እንዴት ነው ይሄ ነገር የሚሆን እያልኩ ሳይ ሳይ ማንም የሚመጣ ስለሌለ ገባሁና ቦካሁታ። እኔ እናንተ ጋግሬ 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 እንደቆለልኩት ግን ስስ ነው። ከዛ ኧረ ጭላ ማርያም እናቴ አለች። እንጀራው ተጋግሮ በመቆየቱ በጣም የተደሰተችው ስላላበላሽሁት።
ግን ስታየው ስስ ነውና ውይ ልጄ የቁጥር ዳኮ ነው፣ ከሰው ፊት የሚቀርብ እኮ ነው። እንዴት እንደተሸማቀቀች ደግሞ አይመለስ ነገር ጋግሬ ያሉ ትንሽ ነው የቀረው ሊጡ፣ ወደ 200 ምናምን እንጀራ ነው የተጋገረው እና ቢያንስ ቀሪው ወደ 50 60 ቢሆን ነው ቀሪው እንጀራ፣ ሌላው ጨርሸዋለሁ። እና ከዛ በቃ እያቀላቀል ይሄን ደጎስ ደጎስ አድርጌ ልጋግረውና እያቀላቀልኩ አቀርበዋለሁ። ልጄ እንደዚህ አይደረግም እኮ፣ በጣም አሰሳሽው እኮ፣ በጣም እንደዚህ ውሃ በደልሽው ምናምን አለችኝ። እኔ ውሃ በድዬው ሳይሆን በቃ እኔ ስስ እንጀራ የልጅነት ስለሆነ ወፍራሙን ቤተሰብ ይወዱታል ብዬ ስላላሰብኩ ነው። አሁን ግን እኔም ራሴ ወፍራም እንጀራ ነው የምወድ። ስስ እንጀራ ውሃ የበደለው አልወድም። በነገራችን ላይ እንግዲህ ምን እንደማደርግ አላውቅም። ባለቤቴ ወፍራም እንጀራ አይወድም። አሁን ስሄድ በወፍራሙ ጋግሬና ብላ ስለው ኧረ በስመ አብ ትንሽ ውሃ ብትጨምሪበት ምናለ ኧረ ነው የሚል፣ አይወድም። ወፍራም እንጀራ አይወድም። ሳሚዬ ወፍራም እንጀራ አይወድም። እኔ ነኝ ወፍራም እንጀራ የምወድ። እንግዲህ ቻል አድርገው ገቢሻ ትያለሽ፣ ገቢሻ ቻል አድርገው ትይዋለሽ። ይህን ያለምነሽን ወፍራም እንጀራ ቻል አድርገው ትይዋለሽ። ያለምነሽን ወፍራም እንጀራ ቻል አድርገው ትይና ምንም አይልም። ለጊዜው ነው እንጂ ለምደዋል። ማለት ስስ እንጀራ እውነት ለመናገር ይቅርታ አድርጉልኝና የግምገማ የመገምገም እንትን ነው፣ ያስገመግማል። ሰው ቤታችሁ እንኳን ሲመጣ የቡና ቁርስ ብላችሁ እንጀራ ስታቀርቡለት ሰሳ ያለ ከሆነ፣ በተለይ ደግሞ የገጠር ሰው ገልበጠጥ እያለ ነው እንጀራውን የሚያየው፣ እንደዚህ እያገለባበጠ ውይ በጣም ውሃ አድርጋበታለች፣ በጣም በድለዋለች እኮ ውይ ነው የሚል የእኛ ሀገር ሰው። እውነታቸውም ነው ደግሞ እነሱ የሚጋግሩት አንጀት አርስ ነው እናቴ። እንኳን አጥፎ አቅርቦላችሁ ቆርሰው ሲሰጧችሁ ራሱ ግማሹ በገጠር እንጀራ ግማሹ አንድ እንጀራ ነው የሚሆን። ብርሃንን በከተማ የገጠር ግማሽ እንጀራ በከተማ ሁለት እንጀራ ሙሉ አይሆንም ይሆናል በእርግጠኝነት ማለት ነው። አሁን አዲስ አበባ የሚጋገር እንጀራ እንጀራ ነው። በስመ አብ ወወልድ ወመንፈስ ቅዱስ፣ ውሃ የበደለው እኮ ነው። እንዴት አድርገው ማለት ከምጣዱ እንዴት እንደሚወጣላቸው ሲያሰፉት እንዴት አድርገው እያሰፉት ነው። እንዴት ነው ውሃ በቃ ውሃ እኮ ነው እመቤቴ ውሃ በስላሴ ስም። እኔ ለእነሱ ግን እውነት ለመናገር አድናቂዋቸው ነኝ። እንዴት አድርገው እንትን እንዳሉት እንደሚጋግሩት ከምጣዱ እንዴት እንደሚወጣላቸው እንዴት እንደሚያሰፉት ሳይ እንዲያው አድናቂያቸው ነኝ። የእኔ sister አለች፣ ወፍራም እንጀራ አትወድም። ትንሽ እህቴ አዲስ አበባ አለች፣ ወፍራም እንጀራ በጣም አትወድም። ኧረ እህ ትላለች። አሁን እንደዚህ ተለድፎ ተለድፎ ወፍራም እንጀራ ምን ሊሆን ነው ትላለች። እኔ ደግሞ ወፍራም እንጀራ ነው የምወድላታለሁ። አንቺማ ዝም ብለሽ የእናትሽን ጸባይ ይዘሽ ምናምን ትላለች። በፊት በእርግጥ አሁንም ልጅ እያለሁ ብዙም ወፍራም እንጀራ አልወድም፣ ግን አሁን በቃ እናቴ አስለመደችኝ፣ ስስ እንጀራ እንዳልጋግር አደረገችኝ። በተለይ ደግሞ አያቴ ነፍሷን ይማረውና የማዘር እናት እንጀራ ስትጋግር እንዴ ምራቶቿ ኧረ እናቴ ምንድን ነው ሊጥ ውሃ ጨምሪበት እንጂ ይሏት ነበር፣ ምራቶቿ ማለት ነው። ሊጡን ላይ እንጀራ እንትን ውሃ ጨምሪበት እንጂ እናቴ ምን ሆነሽ ነው ምናምን ይሏታል። ያሳደገችን ሶስት ነን የልጅ ልጆች ያሳደገችን ከቤቷ ጉያዋ ማለት ነው። አያቴ የልጅ ልጅ በጎረቤት ሞልቷል። የሚበላ የሚጠጣ ስታቀርቢ ውለሽ ዕቃ ስታጥቢ የምትውይበት አታጭም። እውነት ለመናገር ነፍሷን በአጸደ ገነት ያስቀምጥና ስታበላው የምትውል የልጅ ልጅ አታጣም። አሁን የአንደኛው ልጅ መጥቶ ከሆነ አሁን አስተናግዳው በልቶ ጠጥቶ ከሄደ ትንሽ ቆይቶ ደግሞ የአንደኛው ልጅ ይመጣል።
የፈንታ ልጅ ከሆነ የመጋቢያው ልጅ ይመጣል። የመጋቢያው ልጅ ከሆነ የአዲሴ ልጅ ይመጣል። የአዲሴ ልጅ ከሆነ ደግሞ የሎጤ ልጆች ይመጣሉ። እና እንደዛ ነው ያሳደገች የእናቴ እናት ማለት ነው። እውነት ለመናገር እና እንጀራዋ ወፍራም ነው። የአጎቴ ሚስት የእሷም እንጀራ ወፍራም ነው እኮ፣ አይን ሙሉ ናት የአጎቴ ሚስት። እና የእናቴ እናት እንጀራ ግን ለየት ይላል። እና ኧረ እናቴ እናቴ ነው የምትላት። እና ኧረ እናቴስ ይህን ሊጡ በወፈረ ትንሽ ውሃ ጨመር አድርጊበት ስትላት፣ ሆ አንቺ አትበይው ምን አደረገሽ አለማየሁ አይን አለም የሚበሉት የልጆች የልጆች ሲመጡ ቆርሼ ለትንሾቹ ቆርሼ ስሰጣቸው ከአንጀታቸው የሚደርስ፣ ለትልቆቹ ደግሞ ጥፍ አድርጌ ሳቀርብላቸው ከአንጀታቸው የሚደርስ ነው እንጂ እንጀራ ከሆነ አይቀርም ውሃ በድዬ ሰጥቻቸው፣ አንድ እንጀራ ጥፌ ሰጥቻቸው፣ አንድ እንጀራ ከሰጠኋቸው ልቆጥረው ነው። ኧረ በችላይቱ አላረገው ነው የምትል የእናቴ እናት ማለት ነው። ሲበዛ አይነ ሙሉ ናት። ሲበዛ የልጅ ልጅ ትወዳለች። በጣም ነው የምትወድ የልጅ ልጅ። የልጅ ልጅ እንዳለ ከልጆቿ ልጆች አመት በዓል ሆኖ እንደዚህ በግ ምናምን ሲታረድ ከልጆቿ የልጆቿ ልጆች ነው ቀድሞ መስሪያ የሚቀርብላቸው። ማርያምን ቀድሞ መስሪያ የሚቀርብልን፣ ስጋ የሚታመስልን የልጆች ልጆች ነን። ከቤት ያደግነው እንዳለ ነው ሆኖ ከውጭ ያሉት ጎረቤት፣ አሁን ጎረቤት የሶስቱ ወንዶች ልጆች ጎረቤት አሉ። የኔ እናት ቤት ፈንጠር ያለ ነው፣ ራቅ ይላል። ጎመንጌ ነው የሚባል የእናቴ ቤት፣ ጎመንጌ ኪዳነ ምሕረት ትባላለች። የእኛ ደግሞ ጭላ ማርያም ነው የምትባል። የኔ ውድ ሀገር፣ በጣም ሀገሬን የምወዳት፣ ወንዟ ዞኗ ይባላል። እና ሁላቸው በአመት በዓል ጊዜ በግ ታርዶ ምናምን፣ ሽማግሌ ናት፣ መለኩሴ ናት። ግን የፈለገ ታምር ቢሆን ልጆቿን ለመሰብሰብ ስትል ከየትም ከየትም ብላ በግ ታርዳለች። ፋሲካ ሲሆን የሆነ በቃ ገና ሲሆን ለልጆቿ መሰብሰቢያ በግ ታርዳለች። እና ግን ቀድሚያ ልጅ ነው ትልቅ ነው አይደለ የሚስተናገድ። በእሷ ቤት እንደዛ አታውቅም። በእሷ ቤት የልጆቿ ልጆች ነው መስተናገድ ያለብን። ከቤት እንኳን ከጎረቤት የሚመጡት ከቤት ያለ ነው ራሱ። እኔ ሚሚ ነው የምላት፣ ያው ሰለሞን ነን ከቤት ያደግን የልጆቿ ልጆች። የኔ እናት ለውጤ ደሴ ትባላለች። የሚሚ እናት ንግስቴ ደሴ ትባላለች። የሰለሞን እናት ደግሞ ነፍሳቸውን ይማረውና ሁለቱም ሟች ናቸው። አለምነሽ ደሴ ይባላሉ። ሁለቱም ጎንደር ነው የሚኖሩት፣ ከገጠር አይደሉም። እና የሶስታችን አንድ ላይ ነው ያደግን፣ ከእሷ ጋር ነው ያሳደገችን ማለት ነው። እና ግን ልክ ውጭ ላይ ከቤት ያለነው ልጆች እንደ ልጅ መቆጠር አለብን አይደለ? አይደለም። ያደራ ልጆች ናቸው ትልና እንደ እንግዳ ምጣድ አለ። ትልቅ የዱርቄት ምጣድ ነበረ። እሱ በደንብ ይታጠባል። ፋሲካ እንደ ነገ ሊገደፍ ከሆነ እንደ ዛሬ በደንብ ጥላቱ ቆሎ ሲቆላበት የነበረው ምናምን ስጋ ሲታመስበት እንዳይጠቁር ብላ በደንብ ነው የሚታጠብ። ፍትግ ብሎ ጠላው በደንብ ነው የሚዘጋጅ የሚደርስ። ያን በደንብ ይታጠባል፣ በደንብ ይፈተጋል። ታጥቦ ብረት ምጣዱ ታጥቦ፣ በእርግጥ አያቴ የቡና ምጣድ ራሱን የቻለ አላት። እና ያን እንደውም ለተወሰነ ጊዜያትስ በዛ ምጣድ ዱርቄት እንዳይቆላ ከልክላ ነበረ። ዱርቄት እንዳይቆላባት ዱርቄት የልጆቿ ልጆች ምጣድ አምጥታ ነው የምንቆላ። ለምን እንጀራ እንትን ብሱ ስጋ ሲታመስ እንዳይጠቁር ብላ ማለት ነው። እና ታምስና እንዳለ ክተፉት ነው የምትል። አንዱን በግ ክተፉት ዝም ብላችሁ ነው የምትል። በቃ አጥንቱን የምንከፋፍለው ስጋው እንዳለ ይከተፋል። ለወጥ የሚሆነው ለወጥ ይሆናል። ከዛ ብረት ምጣድ መጥቶ ይታመሳል፣ ይቆላል። ወይ ይቆላል። የልጅ እንዳለ በዚህ ይቀመጣል በክብር። ልጆቿ ኧረ ታትዬ ለእኛ እባክሽ አቋድሽን መጀመሪያ ሲሏት ቀስ ልጆቼ ተብለን ለብቻ ለእኛ እኛ ተቋድሰን ጋፍኛ አጎቶቻችን ትልልቆቹ ነው መቋደስ ያለባቸው መጀመሪያ አይደለም አይደለም። እሷ የልጅ ልጅ ከልጅ ልጅ ላይ ጋራ ያላት ፍቅር ኧረ በስመ አብ። እኛ ጠግበን እኛ በልተን ጠግበን ስንጨርስ ለልጆቿ ይቀርባል። ትራፊ እንብላ እንጂ እያሉ ይስቁባታል። ምክንያቱም የራስ የራሳቸው ልጆች ነው የሚስተናገዱት፣ ምንም አይሉም። ትራፊ እንብላ እንጂ ሰው በእናቱ ቤት ይላሉ። ማለት በቃ እሷ ለልጅ ልጅ ያላት ፍቅር፣ ለልጅ ልጅ ያላት ጉጉት በስመ አብ።
የኔ እናት ግን ይኸው ዛሬ ሁሉም ቀርቶ ቤቷም ተዘግቶ እሷም ህይወቷ የለም። ብቻ እግዚአብሔር ይመስገን። እኔ እንጃ አሁን እንግዲህ ሰኔ 22 የዛሬ ወር እንግዲህ 3-4 ዓመቷን ትይዛለች። እኔ 2013 ሰኔ መጥቼ ነው እሷ 2014 ሰኔ በዚች ዓለም የተለየችና በእውነት ልክ እስካሁን ድረስ እንደ እግር እሳት የሚያቃጥለኝ ነገር ቢኖር ኑሮ የእናቴ እናት ባለመቅበሬ ማለት ነው። የእናቴ እናት ቁሜ አልቅሼ ባለመቅበሬ እንደዛ አሳድጋኝ እንደዛ መስዋዕት ሁናልኝ ሳትበላ አብልታኝ ሳትጠግብ አጥግባኝ ሳትለብስ አልብሳኝ ያሳደገችኝ እናቴን ባለመቅበሬ እስኪል ድረስ ውስጤ እንደ እሳት ነው የሚቃጠል፣ እንደ እሳት ነው የሚቃጠል። እና ብቻ እግዚአብሔር ይመስገን፣ ሌላ ምንም አልልም። እግዚአብሔር የተመሰገነ ይሁን። እግዚአብሔር የወደደውን ነው የሚያደርገው። እኔ ባልኩት አይደለም። እኔ ለምን እስከ ቀብራት አልቆየችኝ ምናምን አልልም። ለምንም አልልበት ምክንያት ስላለ አንደኛ በእድሜዋ ነው፣ ሁለተኛ ደግሞ እኔ ያለሁበት አገር ሩቅ ነው። አገር ቤት ኢትዮጵያ ምድር ቢሆን በመኪና ሄጄ እንደምንም ብዬ እቀብራት ነበር። በእርግጥ ያው የተቀበረችበት ገዳም ስለሆነ ዋልድባ ገዳም ስለሆነ የወንዶች ወንዶች እንጂ ሴቶች ሄደው አይቀብሩም፣ ይሸኛሉ። በእርግጥ የታደሉት ሸኝተዋታል፣ አስከሬኗን አይተዋል። እኔ ግን አስከሬኗን ለማየት አላደለኝም፣ አልበቃሁም። ያው በስደት ሀገር እንግዲህ ያሳደገን እናት ያበላን ያጠጣን እናት በስደት ሀገር እንደማጣት የሚከብድ ነገር የለም። እውነት እንጀራ ይሄ ስትበሉት ያጠግባል አይደለ? ከመጠን በላይ ሲበላ ይጎረብጣል። እሷ ግን የምትጎረብጥ እናት አይደለችም። በጣም ወርቅ እናት ናት። ወርቅ ከወርቅም በላይ ወርቅ ናት ለእኔ፣ በተለይ ለእኔ ያደራ ልጄ ብላ አባት የላትም ብላ በቃ እንደ ሰው ትማር ብላ አጥንቴ ማለት ብሞት ነፍሴ አታርፍም፣ ፊደል ትቁጠር ቢያንስ እንደ ሌሎቹ እንኳን ማስተምሬ ባላስጨርሳት እድሜው ባልቆይም ግን ፊደል ትቁጠርልኝ እንዳትረግመኝ ብላ ፊደል ያስቆጠረችኝ። ያው እንዳለችው ያለመታደል ሆኖ እኔ ትምህርት ቤት እንደገባው ወደ 7 ነው ምናምን እንዳለፍኩ ነው አይኗ የታወረች። ወደ ጎንደር ወደ ልጆቿ እየሄደችው እና ግን ደግሞ እሷ ለእኔ ታግላለች፣ እንድማር ብዙ ሞክራለች። ጎንደር ስትመጣ ልጆቿ ወደ ገጠር ተመልሰሽ አትሄጂም፣ አሁን ዓይንሽን ተገፍፈሻል፣ አይኗ ታውሮ ተገፈፈች እና ዓይንሽን ተገፈሻል፣ ወደ ገጠር አትሄጂም ድጋሜ ሲሏት እኔን ወደ ገጠር ማሰዱ ከሆነ ግን እሷ ልጄን አምጡልኝ፣ ያደራ ልጄን አምጡልኝ። ያ ምክንያቱም ያችኛይቱ ትልቋ ያቺ ሚሚ የምትባለው እሷ ናኔ ብላ ነው ያሳደገቻት። ዛሬ አትብላት እንጂ እሷ ወደ ትግራይ ሀገር ሄደች ትምህርቷን ጨርሳ፣ ሰለሞንም ትምህርቱን ጨርሶ ወደ አዲስ አበባ ሄደ። ከቤት የቀረሁ እኔ ነኝ እንግዲህ። እና እኔ ስቀር ያው እንደ እድል ምን ይበድል ይባል የለ አይኗን ታወረች። እየተማርኩ እያለ አይኗን ታወረች። አይኗን ስታወር ደግሞ ያው ልጆቿ ደህና ሕክምና መጥቶ አስገፈፏት። ጎንደር አምጥተው ከከተማው ማለት ነው። እዛ ጎንደር ከከተማው አምጥተው አስገፍፈዋት ግን ተገፋ አይኗን ገጠር መሄድ አለብኝ አለች። እንዴ አለች ልጅቷ፣ ይህን ሁሉ ወጪ አውጥቼ አሳክሜ ገጠር ሄዳለሁ ትያለሽ እንዴ እናቴ ምን ሆነሽ ነው ስላት፣ እኔን የምትወዱኝ ከሆነ ለእኔ ትልቅ ፍቅር ካላችሁ ያችን ያሳደግኳትን ልጄን የለውጤን ልጅ አምጡልኝ ከቤት አለቻቸው። አምጡልኝ ከቤት እሷን ካላመጣችሁልኝ እናንተ ጋር አልኖርም አለቻቸው። ከዛ እንዴ እናመጣታለን ብለው ልጆቿም ነፍሳቸውን ይማረው አመጡኝ። አምጥተውኝ እየተማርኩኝ አስገብታኛለች። ነፍሷን ይማረው አክስቴ ሰባተኛ ክፍል ጎንደር አንድ ቀበሌ 1 ህብረት ትምህርት ቤት አስመዝግባኝ ሰባትን እየተማርኩ እያለ እንግዲህ 94 ላይ 95 ታህሳስ 21 ይሄ ችጋራም እድላችሁ ተከትሏችሁ ነው የሚሄደው። በቃ በትምህርት ማትወጡ ከሆነ ችጋራሙ እድላችሁ። በልጅነቴ አባቴን አጣሁ፣ ከዛም ደግሞ አክስቶችን አጣሁ እና እሷም ሞተችብኝ። ከዛ እሷ ስትሞትብኝ ትምህርት ተቋረጠ። ትምህርት ተቋርጦ ግን ይቀራል ማለት አይደለም፣ እማራለሁ የራሱ ጉዳይ ብዬ እያሰብኩ እያለ አንደኛቱ አክስቴ አለች፣ አለምነሽ የምትባለው ነበረች። ነፍሷን ይማርና እሷ እኔ አስተምርሻለሁ ቀጣይ ዓመት ብላኝ ያው ስራ ጀመርኩኝ። እሷም ስትሞት።